የአማራ ክልል ችግሮችን ተቋቁሞ ማደግ እንደሚቻል በግብርና ስራዎች ተመልክተናል ሲሉ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ከፍተኛ የስራ ኃላፊዎች በተገኙበት በደቡብ ጎንደር ዞን ፎገራ ወረዳ የሩዝ ሰብል የመስክ ምልከታ ተደርጓል። ተጨማሪውን ከአክሊሉ ምንተስኖት እንከታተል።
ወርቃማው የነጭ ወርቅ ምድር በመባል ይጠራል ሩዝ አብቃዩ የፎገራ ወረዳ። በወረዳው ከፍተኛ የመንግስት የስራ ኃላፊዎችና የጦር መኮንኖች የተገኙበት የሩዝ ሰብል ምልከታ ተደርጓል። በመስክ ምልከታው የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ፣ ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴንን ጨምሮ ከፍተኛ የክልልና የዞን የስራ ኃላፊዎች ተገኝተዋል። የአማራ ክልል 73% የሩዝ ምርት በፎገራ ወረዳና አካባቢው እንደሚመረት የገለጹት ዶክተር አብዱ በአካባቢው ተገኝቶ አርሶ አደሮችን ማበረታታትና ማመስገን ተገቢ በመሆኑ በስፍራው መገኘታቸውን ገልጸዋል።
ትልቅ የምግብ ዋስትናን ለማረጋገጥና የምግብ ሉዓላዊነትን ለመመለስ የሩዝ ምርት የራሱ ያለው አስተዋጽኦ እና ጥቅም ከፍ ያለ በመሆኑ ብሎም በዋናነት የሩዝ ማምረት ስራ እዚህ አካባቢ ላይ እንደ ሀገርም እንደ ክልልም የተጀመረና ልምምድ የተደረገበት በመሆኑ ይህንን መስክ ላይ ተገኝተን ማበረታታት፣ አርሶ አደሮቻችንን አይዟችሁ በርቱ ብለን ማመስገንና ለቀጣይ ስራ እንዲነሳሱ ማድረግ በቀጣይ ምርትና ምርታማነትን ለመጨመር የራሱ አስተዋጽኦ እና ዋስትና ስለሚኖረው ይህንን ስራ ለመስራት ነው የመጣ ነው።
የአማራ ክልል ችግሮችን ተቋቁሞ ማደግና መልማት እንደሚችል በዚህ ዓመት በተሰሩት የግብርና ስራዎች ማረጋገጥ ተችሏል ያሉት ምክትል ርዕሰ መስተዳድሩ የሕዝቡን የሰላምና የልማት ጥያቄ መመለስ የክልሉ መንግስት ዋነኛ ትኩረት መሆኑንም ነው የገለጹት።
በተለይ ደግሞ የምግብ ሉዓላዊነትን ማረጋገጥ አሁን በጀመርነው ስራ ከመመገብ ብቻ ሳይሆን የሀገራዊ ክብርም የዜጎች ነጻነትም እና የሀገር ሉዓላዊነትም በመሆኑ ይህንን ምርቱን ማምረት ከሉዓላዊነትና ከሁለተኛው የአርበኝነት ምዕራፍ ጋር አያይዘን ስራ በመስራት ክልላችንን ሀገራችንን ነጻ ለማውጣትና የሕዝባችንን ኩራት የሀገራችንን ኩራት ከፍ ለማድረግ የአማራ ክልል መንግስት በሰፊው ስራ እየሰራ ነው ያለው።
የክልሉ መንግስት ከጸጥታ መዋቅሩ ጋር በመሆን ሰላምን በማስፈን ግብርናው እንዲያንሰራራ የሚያደርገው ጥረት ውጤት የታየበት መሆኑን የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ተናግረዋል።
የዘንድሮ በጣም ለየት የሚያደርገው ያው ክልሉ የቆየበትን ሁኔታ ሁላችንም እንረዳለን። በዚህ ነባራዊ ሁኔታ ውስጥም ብንሆን ለኢኮኖሚና ለሰላሙ እኩል ትኩረት በመስጠት በተለይ የክልሉ መንግስትና በተዋረድ ያሉ አመራሮች ለሰላሙ ለልማቱም እኩል ትርጉም በመስጠት የሰሩት ስራ ውጤታማ እንደሆነ የታየበት ነው።
ምርትና ምርታማነትን አሳድጎ የኢኮኖሚ ሉዓላዊነትን ለማረጋገጥ ሰላምን ማጽናት እንደሚገባም ነው ያመላከቱት።
አሁን እየተገኘ ያለውን አንጻራዊ ሰላም ወደ ዘላቂ ሰላም ለማምጣትና ምርትና ምርታማነትን ለማሳደግ ብሎም ሀገራችን ከተረጂነትም ለማላቀቅ ሰላሙን ትኩረት አድርጎ ኢኮኖሚውንም የማሳደግ ስራውን አጥብቆ መያዝ አለበት።
በአማራ ክልል በዘንድሮ የመኸር ወቅት ከ150 ሺህ ሄክታር በላይ መሬት በሩዝ መሸፈኑን በምክትል ርዕሰ መስተዳድር ማዕረግ የግብርና ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ አሉ ተናግረዋል።
እስከ አምና ድረስ ሩዝ በክልላችን እናመርት የነበረው ከ80 ሺህ ሄክታር በላይ አልነበረም። አሁን ግን በዚህ አመት already አምስት ዞኖች ጨምረን ከአንድ ዞን ወጥቶ ሩዝ በአሁኑ ሰዓት በ12 ዞኖች ላይ ምርት እያመረትን እንገኛለን። በዚህ አመት የሩዝ ማሳ coverage ኣችን 150 ሺህ ሄክታር በላይ ሆኗል። አምና ከነበረበት almost በእጥፍ ጨምረናል ማለት ነው።
በ2016/17 የምርት ዘመን 14 ሚሊዮን ኩንታል የሩዝ ምርት ይጠበቃል ያሉት ቢሮ ኃላፊው በቀጣይ ዓመትም ምርቱን ወደ ውጭ ለመላክ ፍላጎት መኖሩን አብራርተዋል።
በሚቀጥሉት 2-3 ዓመታት አማራ ክልል ምናልባትም ሩዝን ኤክስፖርት በማድረግ ታዋቂ የሚሆን ክልል ይሆናል ብለን እናስባለን። ከሀገር ውስጥ ፍጆታ በላይም ለውጭ ገበያ የምናቀርብበት እድል በጣም ከፍተኛ ይሆናል ብለን እናስባለን። ይሄ ብቻ አይደለም። አሁን በተለይ ስንዴ፣ ሩዝ እና የመሳሰሉት የ commodity ሰብሎች ላይ ሰፊ ስራ በመስራት የምግብ ዋስትናችንንና የምግብ ሉዓላዊነታችንን የማረጋገጥ ስራ እንሰራለን ብለን ነው እየተንቀሳቀስን ያለነው እንደ ክልል።
በአማራ ክልል ለቀጣይ የምርት ዘመን 8.8 ሚሊዮን ኩንታል የአፈር ማዳበሪያ ለማሰራጨት ውል ተይዞ ወደ ስራ መገባቱም ታውቋል።